بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى روضة البادئين من كلام سيد المرسلين እንቀጥላለን ማለት ነው። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: آية المنافقين ثلاث، إذا حدث كذب، وإذا وعد أخلف، وإذا اؤتمن خان. متفق عليه. አባ ሁረይራ ከሳቸው ተይዞ አላህ መልካም ስራቸውን ይውደድላቸውና አሉ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ እንዲህ አሉ። አየቱ፣ አያ ማለት ምልክት ማለት ነው። አያ ማለት ምልክት ማለት ነው። አየቱል ሙናፊቂነ ሰላሱን፣ የንፍቅና ምልክት እኮ ሶስት ናቸው አሉ። ንፍቅና በሁለት ይከፈላል። ኒፋቁል ዐመሊ፣ ኒፋቁል ኢዕቲቃዲ። ኒፋቁል ኢዕቲቃዲ ማለት የውስጥ አምኖበት ከእስልምና የሚያስወጣው፣ ጀሃነም ላይ في الدرك الأسفل ከከሃዲያን በላይ እንዲቀጣ የሚያደርገው ምንድነው? በውስጡ እስልምና የበላይ ሲሆን መናደዱ፣ ስለ ነብዩ ሲነሳ መበሳጨቱ አሉ የሚዘረዘሩ፣ ኢንሻአላህ ሌላ ኪታብ ላይ እናያቸዋለን። ሁለተኛው ኒፋቁል ዐመሊ ይባላል። ሰውየውን ኻሊስ ሙናፊቅ አያስብለው፣ በተግባር ግን የሚሰራቸው ስራዎች አሉ። ተግባራዊ ንፍቅና የተባሉ እነምን ናቸው? ይሄው እዚህ ላይ ተጠቀሱ። آية المنافق ثلاثة፣ የሙናፊቅ ምልክት እኮ ሶስት ነው። إذا حدث كذب። إذا حدث ማለት ባወራ ጊዜ፣ በተናገረ ጊዜ كذب ይዋሻል። የአላህ ባሪያዎች ሆይ አደራችሁን ነው ምላችሁ፣ ውሸት ከተባለ ነገር ተጠንቀቁ። ለምሳሌ አባት ፊት ለፊት መጣ፣ ሊቀጣህ ሊሆን ይችላል። እውነቱን ንገረው። እውነቱን ተናግረህ ሰውነትህ ላይ የሚደርስብህ ዱላ ይሻላል ምን ከምታደርገው ይልቅ፣ ከምትዋሸው ይልቅ። ውሸት በለመድከው ቁጥር ውስጥህ ምን እስኪሆን ድረስ፣ መጨረሻ ላይ እውነቱን እስኪጋፋው ድረስ፣ እውነት መናገር ውሸት እስኪመስልህ ድረስ ይሆናል። ይሄው የሙናፊቅ ባህሪ ነው። ዛሬ ሱብሃንአላህ ተራው ህዝብ ከመዋሸት አልፎ የዲን ሰው ተብዬዎቹ ራሱ ውሸት ውስጥ የወደቁ አሉ። ድሮ ሐዲስ ደኢፍ ከሚባልባቸው ነገሮች ውስጥ አንዱ ምንድነው ብያቸዋለሁ? ከሚያስተላልፉት ሰዎች ውስጥ አንዱ ውሸታም ከሆነ ከሱ ወሬ የማይዘገብም፣ ልብ በል። ስለዚህ የውሸትን ነገር አደራ። ይሄው የሙናፊቅነት ባህሪ ነው። ሌላ አንድን ጨምር እዚሁ ላይ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ውሸት ሐራም ነው፣ እርም ነው፣ ለቀልድ እንኳን ቢሆን አሉ። ለቀልድ እንኳን ብሎ ምን ማድረግ አይቻልም? መዋሸት አይቻልም። አንድ ሰዎችን ለማሳቅ ብሎ መዋሸት አይቻልም። ሱብሃንአላህ፣ እስልምናችን ይሄን ያህል ሁሉን ነገር ዘጋግቶታል። እኛ ያለንበትን ፈትሹታ። ብዙ ሰው ይዋሻል አይዋሽ? አሁን በንግድ ምሳሌ ቢሰጥ አዎ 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 ይላል ሁሉ ሰው። የቻይናውን የምናምን አሉት ቢባል አዎ ነጋዴዎች እኮ አላስቀምጣሉን ይላል። ሁሉም ሰው ግን በየፊልዱ ይዋሻል። መጥራት ደግሞ ያለበት ከውሸት ነጋዴው ብቻ አይደለም። ሁላችንም ከውሸት መጽዳት አለብን። ውሸት የመጥፎ ሰዎች ባህሪ ነው። እውነት የታማኞች ባህሪ ነው። እውነተኝነት ጀነትን ያወርሳል፣ ውሸት ጀሃነምን ያወርሳል። አንድ አየን። ሁለተኛ ወኢዛ ወዐደ አኽለፍ። ወዕድ ማለት ምን ማለት ነው? ቃል ኪዳን መግባት ማለት ነው። ወኢዛ ወዐደ ቃል በገባ ጊዜ ደግሞ ምን ያደርጋል? አኽለፍ ቃሉን ያፈርሳል። ወኢዛ ቱሚነ ሲታመን ደግሞ ኻን ይከዳል። አንተ ታምነዋለህ፣ እሱ ግን ምን ያደርጋል? ይከዳል። አላህ ከክህደት ይጠብቀን። ስንታመን ከሚታመኑት ሰዎች አላህ ያድርገን። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። 66። وعن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: الظلم ظلمات يوم القيامة. متفق عليه. ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና አሉ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ አሉ፣ አዙልሙ በደል እኮ፣ ዙልም ማለት በደል ማለት ነው። ዙሉማቱን ድርብርብ ጨለማዎች እኮ ይሆናል።
የውመል ቂያማ፣ የቂያማ ዕለት እኮ ድርብርብ ጨለማዎች ይሆናል። ከዚህ ደግሞ ምን እንረዳለን? ሰው ከመበደል እንጠንቀቅ። ድመት አስራ ጀሃነም ገባች ከተባለ ድመት፣ ሰውን መበደል ደግሞ ምን ያህል ቢከፋ ነው። ሰውን በምላስ መበደል፣ በጉልበት መበደል፣ እኔ ጉልበት አለኝ ብሎ ሰው ማሰቃየት፣ እኔ ገንዘብ አለኝ ብሎ ሰው ማሰቃየት፣ እያንዳንዷ ምድር ላይ የምትሰራ በደል የውመል ቂያማ ምን ሆና ትመጣለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዙሉማቱን ድርብርብ ንብርብር ጨለማዎች ሆና ትመጣለች አሉ። የውመል ቂያማ የቂያማ ዕለት። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወዐን ሁዘይፈተ ረዲየላሁ ዐንሁ ቃል ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ላ የድኹሉል ጀነተ ነማሙን። ሙተፈቁን ዐለይህ። ከሑዘይፋ የነቢዩ ሰለላሁ ዐለይሂ ወሰለም ሚስጥር ያዥ በመባል የሚታወቁ ሶሃባ ናቸው። አላህ መልካም ስራቸውን ይውደድላቸውና አሉ፣ ሰሚዕቱ ሰምቻለሁ እኮ አሉ፣ ረሱለላሂ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ የቁል ሲሉ እኮ ሰምቻቸዋለሁ። ላ የድኹሉ አይገባም እኮ፣ አልጀና ጀነት እኮ አይገባም። ማን? ነማሙን ወሬ አመላላሽ፣ ነገር አመላላሽ፣ በሰዎች መሃል እገሌ እኮ ይሄን ብሎሃል፣ እገሌ እኮ ይሄን ብሎሃል እያለ ሰዎችን የሚያጣላ ሰው እኮ ጀነት አይገባም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ይሄም በጣም ቆሻሻ የሆነ ባህሪ ነውና ሊራቅ ይገባዋል ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أتدرون ما الغيبة؟ قالوا: الله ورسوله أعلم. قال: ذكرك أخاك بما يكره. قيل: أفرأيت إن كان في أخي ما أقول؟ قال: إن كان فيه ما تقول فقد اغتبته، وإن لم يكن فيه فقد بهته. أخرجه مسلم. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ፣ አተድሩነ ታውቃላችሁን? መልጊባ ሐሜት ማለት ምን ማለት እንደሆነ ታውቃላችሁን አሉ። ቃሉ ተባሉ ነብዩ ሰለላሁ ዐለይሂ ወሰለም አላሁ ወረሱሉሁ አዕለም። ሶሃባዎች ምን አሏቸው? አላህና መልእክተኛው ያውቃሉ አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም። ቃለ አሉ ደግሞ የአላህ መልእክተኛ፣ ምክንያቱም መልሶ ወደ ማን መጣ? ወደ እሳቸው። ታውቃላችሁን ሲባሉ አላህና መልእክተኛው ነው የሚያውቁት ብለው ምን አደረጉ ሶሃባዎች? ወደ መልእክተኛው መለሱት። ቃለ መልእክተኛው ደግሞ አሉ ዚክሩከ መጥቀስህ እኮ ነው፣ ማንሳትህ እኮ ነው፣ አኻከ ወንድምህን እኮ ማንሳትህ ነው፣ ቢማ የክረሁ እሱ በሚጠላው ጉዳይ እሱም ማንሳትህ ነው። ይሄ ነው ሐሜት ማለት። ቂለ ተባሉ እኮ ማን? የአላህ መልእክተኛ። አፈራአይተ ንገሩኝ እስቲ ነብዩ ሰለላሁ ዐለይሂ ወሰለም ጥያቄ እየተጠየቁ ነው። ኢንካነ ከሆነ ፊ አኺ ወንድሜ ላይ ማ አቁል እኔ የምለው ነገር ያለበት ከሆነስ፣ እኔ የማነሳው ነገር እሱ ያለበት ነገር ከሆነስ ምን ማለት ነው? ለምሳሌ ስለሱ የሆነ ነገር ተናገረ፣ መጥፎ ነገር ማለት ነው። አለበት ደግሞ ያ መጥፎ ነገር። ያ ሰውዬ ግን ይሄ መጥፎ ነገሩ እንዲነሳበት አይፈልግም። ልብ በል፣ ሐሜት ማለት ወንድምህ በማይፈልገው ነገር ምን ማድረግህ ነው? የሱን ስም ማንሳትህ ነው። ሶሃባው ጠየቀ፣ ያ እኔ የማነሳው ነገር እሱ ባይፈልገው እሱ ላይ ቢኖርበትስ አላቸው። ቃለ አሉ እሳቸው إن كان فيه እሱ ላይ ካለበትማ ما تقول አንተ የምትለው ነገር فقد اغتبته በእርግጥ አምተኸዋል። ما الغيبة አይደል የተባለው? ይሄው اغتبته በእርግጥ አምተኸዋል። ሐሜት ማለት ምንድነው?
እሱ ላይ ቢኖርበትም እሱ የማይፈልገው ነገር ምን ሲደረግ ስታነሳበት ነው፣ እሱ በሌለበት። وإن لم يكن فيه አንተ የምትለው ነገር ግን እሱ ላይ ከሌለበት فقد بهته ቀጥፈህበታል። ቡህታን ቅጥፈት ማለት ነው። ጭራሽ የሌለበትን ነገር እሱ ላይ ጭነህበታል። أخرجه مسلم ኢማሙ ሙስሊም ዘግበውታል። እዚህ ጋር የሚነሳ ነገር አለ በብዛት። ታዲያ ለምንድነው እናንተ እገሌ ሙብተዲ ነው? ሙብተዲ መሆኑ እኮ የታወቀ ነው አይደል? ሰው ግን ሙብተዲ መባል ይፈልጋል? አይፈልግም። እገሌ እኮ ሽርክ አስፋፊ ነው ትላላችሁ። እሱ ደግሞ የሽርክ አስፋፊ መባል አይፈልግም፣ ምንም እንኳን ሽርክ ላይ ቢሆንም ይባላል አይደለ? መልሱ ሐሜት የሚፈቀድባቸው ስድስት ቦታዎች አሉ። ከነሱ ውስጥ አንዱ ዋናው ከዚያ ርስት አሁን ካነሳሁት ጋር የሚሄደው አንድ ሰው በአደባባይ ጥፋትን ይዞ ከመጣ ኡመተል ኢስላምን ወደ ጥመት ሊጣራ ሽርኩን፣ ቢድዓውን፣ ጽንፈኝነቱን፣ አመፀኝነቱን ይዞ ሲመጣ ስሙን አንስቶ ማስጠንቀቅ በሸሪዓ ይቻላል። ሸሪዓ ራሱን የፈቀደው ሪያዱ ሷሊሂን ኢማም ነወዊ ያዘጋጁት ኪታብ ላይ እነዚህ ስድስት ሰዎች እነማን ናቸው ስማቸው ተነስቶ ሐሜት ማለት ነው ስማቸውን ማስጠንቀቅ የሚቻለው የሚለው ተቀምጧል። እሱን ኢንሻአላህ በሰፊው እናያለን ማለት ነው ጊዜው ሲደርስ። ዋናው ምንድነው? ሰዎች እንዲነሳባቸው የማይፈልጉትን ነገር ከግላቸው ጋር የተያያዘ ወደ ማህበረሰቡ ያልወጣን ነገር ምን ማድረግ ይጠበቃል? መሰተር። ልታነሳው አይገባህም ሐሜት ስለሆነ። የሚፈቀድልህ ቦታ ላይ ብቻና ብቻ ነው ማንሳት ያለብህ። 69 عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم لعن الله اليهود والنصارى اتخذوا قبور أنبيائهم مساجد متفق عليه። ከምእመናን እናት አይሻ አላህ መልካም ስራዋን ይውደድላትና ቃለት እሷ እኮ አለች ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ እንዲህ አሉ። ይህንንም ያሉት ሞት አፋፍ ላይ ሆነው ነው ነብዩ ሰለላሁ ዐለይሂ ወሰለም። እሷ ቤት ውስጥ ሆነው የታመሙበት የሞት በሽታ ላይ የመጨረሻውም ቀን ወይ ከአንድ ቀን በፊት ምን አሉ? ለአነ አላህ አላህ እኮ ረግሟቸዋል አሉ። ማንና ማን? አልየሁደ ወነሷራ የሁዳና ነሷራዎችን እኮ አላህ ረግሟቸዋል። ምን በማድረጋቸው ምክንያት? ኢተኸዙ ያዙ እኮ እነሱ ምን አድርገው ቁቡር አንቢያኢሂም የነቢያቶቻቸውን ቀብር ምን አድርገው ያዙ? መሳጅድ መስጂዶች እኮ አድርገው ያዙ። መስጂድ ውስጥ በፍጹም ቀብር ሊኖር አይገባም። ወደ ቀብር ተዙሮ አይሰገድም። ድንበር የሚታለፈው በምን ጉዳይ ስለሆነ ይሄ የነቢያትን መልካም ሰዎች የሚባሉ ቀብራቸውን ከፍ ከፍ አድርጎ በመስራት እነሱን ቀብራቸውን ለየት በማድረግ ስለሆነ ወደ ሽርክ ውስጥ የሚገባው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለአነ አላሁ اليهود والنصارى አላህ እኮ ይሁዳና ነሷራዎችን ረገማቸው። ምን በማድረጋቸው? የነቢያቶቻቸውን ቀብር መስጂድ አድርገው በመያዛቸው። እሳቸው ራሱ ደግሞ ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ ማለት ነው ለአላህ اللهم لا تجعل قبري وثنا يعبد አሉ። አላህ ሆይ ቀብሬን የሚመለክ ጣዖት አታድርግብኝ አሉ። አንድ በል እሳቸው መመለክ ስለማይፈልጉ። ሁለተኛ ምን አሉ? ቀብሬን ኢድ አድርጋችሁ አትመላለሱበት አሉ። ለምን? እሳቸው ቀብር ላይ ሰዎች በሄዱ ቁጥር አሁንም እያየን ነው በተግባር ሰዎች መዲና ነው የምንሄደው ይላሉ። አረ መዲና ልዩ ናት ይላሉ። መዲና ከተማዋ ልዩ መሆኗን እኛ ሱንዮች እናውቃለን። እነሱ ምን ፈልገው ነው የሚሄዱት? ቀብር ዚያራ ላይ አይተናልኛ የነብዩን ቀብር ልንዘይርኛ ሚባል አለ። السلام عليك يا نبي الله نشهد أنك بلغت الرسالة وأديت الأمانة ونصحت الأمة። ከዛ ለአላህ እንለምነዋለን። اللهم اجمعنا مع نبيك الكريم في الفردوس الأعلى ብለን እንለምናለን። ሽርክ ላይ የወደቁት ሰዎች እኛ አሁን እጃችንንም ወደ ቀብሩ አናነሳም። እነሱ ምን ያደርጋሉ? يا رسول الله ቀብሩን እኮ ነው የሚለምኑት፣ ወደ ቀብሩ ዞሮ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ግን ይሄን ሁሉ ከልክለው ነበር። ሐታ አላህን ለምነው ነበር። ምን ሲሉ? አላህ ሆይ ቀብሬን የሚመለክ ጣዖት አታድርግብኝ ብለው ማለት ነው። የአላህ መልእክተኛ ለዛም ነው ሞት አፋፍ ላይ ሆነው ይሄን ተግባር አደገኝነት ሲናገሩ ይሁዳና ነሷራን አላህ ረገማቸው፣ የነቢያቶቻቸውን ቀብር መስጂድ አድርገው የሚይዙ ብለው የተናገሩት ማለት ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم بحسب امرئ من الشر أن يحقر أخاه المسلم كل مسلم على المسلم حرام دمه وماله وعرضه أخرجه مسلم። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ቢሐስቢ ምሪኢን ሚን ሸር ከሸር እኮ ይበቃዋል ሰውየው ሸረኛ ለመባል፣ አን የሕቂራ ሊንቅ፣ አኻሁ ልሙስሊም ሙስሊም ወንድሙ ሊንቅ እኮ ከሸር በኩል ይበቃዋል። ስለዚህ ሰው መናቅ ከባድ አደጋ ነው ማለት ነው። አስለን እቺ ምድር የምታምረው ለኩራተኞች ለትዕቢተኞች አይደለም። ደስተኛ ሆነ መኖር ትፈልጋለህ? ለወንድሞችህ ክንፍህን ዝቅ አድርግላቸው። እነሱ ከኔ የተሻሉ ናቸው በል። በሆነ ነገር ላይ አስቀድማቸው፣ አይደለም ልትንቃቸው። እነሱ እኮ አኼራም ላይ ከኔ የበለጡ ሊሆኑ ይችላሉ። እንዲህ ስትል ልብህ በሲጥ ትሆናለች። ልብን ከመማጥራት ከሸር ከሂስድ ከመጥፎ ነገሮች ልቡን አስወገደ። በቃ አማኞችን መልካም በሆነ አኗኗር ነው የሚኖረው ከነሱ ጋር ሲኖር ማለት ነው። በሸር አይፈልጋቸውም፣ እነሱ በማግኘታቸው አይከፋም። እነዚህ መጥፎ በሽታዎች አይደለም ሙስሊም መሆኑን ካወቅክ በኋላ ልትንቀው። በብዛት የከተማ ልጅ የክፍለ ሀገር ልጅ ይንቃል፣ የሀብታም ልጅ የድሃ ልጅ ይንቃል። ይሄ ሁሉ ቆሻሻ ባህሪ ነው። በተለይ መድረሳ ገብቶ የወጣ ሰው ከዚህ ሁሉ መውጣት አለበት። አሁን እዚህ መቼም የቤተሰቦቻችሁ ደረጃ የተለያየ ሊሆን እንደሚችል ይታወቃል። ውጭ ሀገር ተወልዶ የመጣ አለ እዚህ ውስጥ አለ የለም? አለ። አባቱ ቢፈልግ ዱባይ በአውሮፕላን ይዞት መሄድ አለ የለም? አለ። በቅጥቅጥ ባስ የመጣም አለ አለ የለም? አለ። እኛ ዘንድ ግን ላ ምን መሰላችሁ፣ ህይወት እንድትረዱ ነው እንዲህ ማስረዳችሁ። እኛ ዘንድ በባስ መጣ በአውሮፕላን መጣ የሚፈጥረው ለውጥ አለ የለም? ሽሮዋ ስትቀርብላችሁ በጋራ አይደል ነው አይደለም? ይሄ ነው ህይወት ማለት። ጽዳት በጋራ፣ ኺድሚያ በጋራ። ህይወት እንደዚህ መሆን ስትችል፣ ሁሉም ሙስሊም እርስ በእርስ መከባበር ሲችል ትክክለኛ ማህበረሰብ መመስረት ይቻላል። አሁን እዚህ ውስጥ ጓደኞች እያየሁ ነው። እዚህ ከመጣችሁ የተለማመዳችሁ የክፍለ ሀገር ልጅ ከከተማ ልጅ ጋር ጓደኛ ሆኖ እያየሁ ነው። ይሄ ሁሉ ካላህ ቀጥሎ በምን የተነሳ ነው? ኒዕመቱ ሱና፣ የሱና ውበቷ። እንዲህ አይነት አላህ የሚመለክባቸው ቦታዎች ጋር ሁሌ ስትመላለስ አላህ ራሱ ልብህን ከዛ ከኩራት ማዕረግ አውርዶ ምን ያደርግልሃል? ወደ ተዋዱዕ መተናነስ ወደሚባለው ዘጭ ያደርግልህና ወንድሞቼ እያልክ ታግለህ አብረህ አጠገብ ላጠገብ ተኝተህ ቤትህ ላይ ብርጭቆህን ሰው ከነካው አልጠጣም የምትለው ልጅ እዚህ መጥተህ በላስቲክ ኩባያ የሰጠንህን ግጥም አድርገህ ትጠጣለህ አይደል? ባረከላሁ ፊክ። እዚህ ምድር ላይ ስትኖር ዝቅ በል፣ አላህ ከፍ እንዲያደርግ ከፈለክ። ህይወትም የምታምረው እንደዚህ ስትሆን ነው። ስለዚህ ሙስሊም ወንድሞች አበደን አይናቁ። ለሰውየው ከሸረኝነቱ ይበቃዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን ማድረጉ? ሙስሊም ወንድሙን መናቁ። ኩሉ ሙስሊም ሁሉም ሙስሊም እኮ አለል ሙስሊሚ በሙስሊም ላይ ሐራሙን እርም እኮ ነው አሉ። ምኑ? ደሙሁ ደሙን ማፍሰስ አይቻልም። ደሙን ማፍሰስ አይቻልም። ይሄን ደግሞ ሰዎች በምን ይለማመዱታል መሰለ? በድብድብ ይለማመዳሉ። አስልም ሙስሊም ከሙስሊም ጋር ሊደባደብ አይገባውም። ችግር ካለ ቁጭ ብለህ ትፈታለህ። ከዛ ውጭ ጥርሱን ማራገፍ ነው ምናምን። ኢነመል አዕማሉ ቢንያት ብለን የቀራነው ሐዲስ እኮ ይሄ ነው። ጥርሱን ልታወልቀው አልቻልክም። ልባዊ ቁርጠኛ ምኞት ግን አለ። ምን ለማድረግ? ጥርሱን ማውለቅ ነው እሚል ማለት ነው። ይሄ ደግሞ በሽታ ነው። ከጥርስ ማውለቅ አልፎ ጥርስ አውልቃለሁ ብለህ አንገቱን ብትመታውና በዛው ቢሞት ምን እየሆነ ነው ማለት ነው? ስለዚህ ሙስሊም እጁን ሙስሊም ላይ ሊሰነዝር ጭራሽ አይገባውም። ግዴላችሁም ተመከሩ። ሸሪዓ እኛን ያለብንን በሽታ ሊያወጣልን ነው የመጣው። ሐራሙን ምኑ ደም ማፍሰስ፣ ወማሉሁ ገንዘቡንም መቀማት፣ ኪሱን በማውለቅም ይሁን በመስረቅ ጉልበት አለኝ ብሎ አስቆሞ ስልክህን አምጣ፣ እንዲህ አምጣ ብሎ መዝረፍም ይሁን። ሶስተኛ ወዒርዱሁ ክብሩን። አንድ ሰው ሙስሊም ከሆነ በኋላ የተከበረ ነው። አላህ ዘንድ የተከበረ ነገር ደግሞ ምድር ዘንድም እንዲሁ ሊከበር ይገባዋል። ስለዚህ ሰውን በክብሩ አለመንካት፣ በሰውነቱ ሁኔታ አለመንካት፣ እገሌ እኮ ይሄንን ይመስላል ብሎ ያን ሰው ማጨናነቅ። ማናችንም አላሁ ስብሓነሁ ወተዓላ ሲሰራን አሳምሮ ነው የሰራን። አላህ ምን አለ? ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም፣ የሰው ልጅ ባማረ ሁኔታ ላይ ፈጠርነው አለ። ስለዚህ የሙስሊምን ክብር ልንጠብቅ ይገባናል ማለት ነው። አኽረጀሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ኢንሻአላህ እቺን ሐዲስ ጨምረን እናቆማለን፣ አዲስ አርዕስት ላይ ስለምንገባ ማለት ነው። ወአን አቢ አዩብ አልአንሷሪ ረዲየላሁ ዐንሁ أن رسول الله صلى الله عليه وسلم قال: لا يحل لمسلم أن يهجر أخاه فوق ثلاث ليال يلتقيان فيعرض هذا ويعرض هذا وخيرهما الذي يبدأ بالسلام. متفق عليه. አቢ አዩብ አልአንሷሪ የአዩብ አባት በመባል የሚታወቁት አንሷሪ የመዲና ሰው ናቸው። እኚህ ሶሃባ ሁልጊዜም ሲወሳላቸው የሚኖር አንድ ታላቅ ስራ ሰርተዋል። እሱም ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ተርበው አንድ አዳር ላይ ወጡ። በማታ ተርበው ቤት ውስጥ የሚበላ የለም። ረሃቡን በጣም ሲሰማቸው ሆዳቸው ላይ ድንጋይ አድርገው በጨርቅ ቋጥረውት ወጡ። ምን እንዲያደርግ? አንጀታቸው እንዳይረብሻቸው ወደ ውስጥ ግብት ብሎ እንዲይዝላቸው ረሃቡ እንዲያስታግስ። እነሱ ይሄን ነበር ያሳለፉት። ከዛ አቡበከር ስዲቅም ምን ሆነ? እርቦት ከቤቱ ወጣ። ምን ሆነ ወጣ አሉት። እርሶን ያስወጣት ነው ያስወጣኝ። ዑመር አልፋሩቅም ተርቦ በዛ በሌሊት ምን ሆነ? ተርቦ ወጣ በሌሊት። ምን አስወጣ? ተርቤ ነው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ሶሃባ ቤት ሄዱ። የመዲና ሰው ስለነበር እነሱ ሙሃጂሮች አይደሉ? እነዚህ አንሷሮች ናቸው። ገቡ፣ ታረደላቸው፣ በሉ ማለት ነው። ሶስት የተራቡ የዚህ ምድር ምርጥ ሰዎችን ያበላ እሱ ራሱ ምርጥ የሆነ ሶሃባ ነው። አነ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቃል አሉ፣ ላ የሒሉ ሊሙስሊሚን ለሙስሊም እኮ አይፈቀድለትም አን የህጁረ ሊያኮርፍ አኻሁ ወንድሙን ፈውቀ ሰላሲ ለያሊ ከሶስት ሌሊት በኋላ ወይም ከሶስት ቀኖች በላይ ወንድሙን ሊያኮርፍ አይገባውም። የልተቅያኒ እየተገናኙ ፈዩዕሪዱ ሃዛ ያም ፊቱን ዞር ብሎ ይሄዳል፣ ችላ ይላል። ወዩዕሪዱ ሃዛ ይሄኛውም ችላ ይላል። ፈኸይሩሁማ ከሁለቱ እኮ በላጫቸው አለዚ የብደኡ ያ የሚጀምረው ነው፣ ቢሰላም ሰላም በማለት የሚጀምረው ነው። ሙተፈቁን አለይህ ቡኻሪና ሙስሊም ዘግበውታል። ይሄ በዱንያ ጉዳይ ነው። በዱንያ ጉዳይ ሙስሊሞች ከሶስት ቀን በላይ መዘጋጋት አይችሉም ቢጣሉ ማለት ነው። ከዛ ውጭ ግን ማለት ነው በዲን ጉዳይ ሀጅር የሚደረጉ ሰዎች አሉ፣ የሚዘጉ ማለት ነው። በምን ጉዳይ? ዲኑን ሲያጠፉ ሲያበላሹ ይመከራሉ። እምቢ ካሉ ሙሉ ለሙሉ እነዛን ሰዎች ሰላም ማለት አይፈቀድም። ለምን? ያላህን ዲን ነው እያበላሹ ያሉት። ከዛ ውጭ በዱንያዊ ጉዳይ አንድ አባት ለምሳሌ ልጁን 3 ቀን ድረስ ሊያኮርፈው ይችላል ጥፋት ሲያጠፋ። ከ3 ቀን በላይ ግን ምን ሊያደርግ አይችልም፣ ሊዘጋው አይችልም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሲገናኙ አሉ ያኛውም ፊቱን ይዞራል፣ ያኛውም ፊቱን ይዞራል አሉ። መጥፎ ባህሪ የሆነ መሆኑን እየተናገሩ ነው። ወኸይሩሁማ ከነሱ ውስጥ እኮ በላጩ አሉ አለዚ የብደኡ ቢሰላም ሰላምታም በማለት የሚጀምረው ነው አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። የሚቀጥለው አርዕስትም የሆነው አሐዲቱ ተተዓለቁ ቢል አዳብ ከስነ ስርዓት ጋር የተያያዙ ሐዲሶች የሚዘረዘሩበት ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን፣ የነብዩ ሰለላሁ ዐለይሂ ወሰለምን ሱና አላህ ይግጠመን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።